ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከአዲስ አበባ ስራና ክህሎት ጋር በመተባበር የሚያዘጋጅላችሁ ልዩ ፕሮግራማችን እነሆ ተጀምሯል። በዛሬው ፕሮግራማችን በተለይም ደግሞ በአዲስ አበባ ከተማ የሚገኙ ወጣቶች የአካባቢያቸውን ጸጋ በመለየት በዋናነትም ደግሞ በፈጠራ ሀሳብ አዳብረው ነገ የተሻለ የፈጠራ ሀሳባቸው ወደ ተግባር ወይም ደግሞ ወደ አገልግሎት የሚቀየርበትን መንገድ ለማመቻቸት የተዘጋጀ ልዩ ፕሮግራም አለ። ዛሬ የምንከታተለው ፕሮግራም እሱን ይሆናል ማለት ነው። በዋናነትም ይህ ፕሮግራም ትኩረቱን የሚያደርገው በተለይም ደግሞ ከወረዳ ጀምሮ ፍጻሜ እስከሚያገኝበት ድረስ የፈጠራ ሀሳብ ያላቸውን ወጣቶች በማወዳደር መሸለምና ለነገ ደግሞ የተሻለ ምርትና አገልግሎታቸውን በማስተዋወቅ የተሻለ የስራ መጀመሪያ ካፒታል እንዲያገኙም ጭምር የማስጀመሪያ ወይም ደግሞ የማገናኛ መንገድ የሆነ ውድድር ነው ማለት ነው። ይህ ውድድር የሀሳብ ፈጠራ ለብሩህ ነገ በሚል መሪ ቃል ነው በዋናነት እየተካሄደ የሚገኘው ማለት ነው። 157 ተወዳዳሪዎች እንግዲህ ሀሳባቸውን እያቀረቡ በዳኞች እየተዳኙ ውጤታቸው እየታየ እንግዲህ ወደ 33 የሚሆኑት ከቅርብ ቀናት በፊት ደግሞ ተለይተው ወደ 15 የሚሆኑት ለፍጻሜ ደርሷል ማለት ነው። ዛሬ የምንከታተለው ስምንቱን ይሆናል ማለት ነው። ከነዚህ ስምንቱ ውስጥ ደግሞ አምስቱ አሸናፊ በመሆን የተዘጋጀላቸውን የሽልማት ገንዘብ ያገኛሉ ማለት ነው። በዋናነት በዚህ ፕሮግራም ላይ እንግዲህ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ እንዲሁም ደግሞ የስራና ክህሎት ቢሮ በምክትል ከንቲባ ማዕረግ አቶ ጥራቱ በየነም ጭምር ተገኝቷል። ሌሎችም ጥሪ የተደረገላቸው የዘርፉ ተዋናዮችና ባለሀብቶችም ጭምር በዚህ ስፍራ ላይ ተገኝቷል ማለት ነው። ጥሪ የተደረገላቸው የስራ ኃላፊዎችና የቢሮ ኃላፊዎች የሚሉት የመክፈቻ ንግግር አለ። እሱን ተከታትለን እንመለስ።
የጽልመትን ግርዶሽ ገላልጦ ያፈካ፣ ብርሃን ፈንጥቆ ህልም አምሮ እንዲሳካ፣ በመልካም እሳቤው ተስፈኛን ደግፎ ብሩህ ኢትዮጵያችን ሲያግዝ ኖሯል አቅፎ።
የስራና ክህሎት ቢሮ ከተሰጡት ተልእኮዎች አንዱ በከተማችን ውስጥ ያሉ ነዋሪዎች በስራ እድል ፈጠራ ውስጥ በመግባት በተለይ ያላቸውን ሀሳብ በማውጣት ውጤታማ ምርታማ እንዲሆኑ በማድረግ በአጠቃላይ ከተማችንም ብሎም ሀገራችንም በፈጠራ ዘርፍ ላይ የተሻለ ውጤት እንድታመጣ አንዱ የተሰጠው ተልእኮ ነው። ከዚህ ውስጥ ስናካሄድ የቆየነው ዜጎች ያላቸውን እውቀት ያላቸውን ልምድ ተጠቅመው ወደ ምርታማነት፣ ወደ ስራ፣ ወደ ቀጣሪነት እንዲሸጋገሩ ለማድረግ የአቅም ግንባታ ስልጠናዎች በቴክኒክና ሙያ ኮሌጆቻችን በማስገባት ከ high school ጀምሮ ያሉ ተማሪዎችን እስከ ከፍተኛ ደረጃ ያሉትን በክህሎት የበቁ ዜጎች እንዲሆኑ በማድረግ በኩል እየሰራን ነው የምንገኘው። ነገር ግን በዚህ የትምህርት ስርዓት ውስጥ የሚያልፉት እንደተጠበቁ ሆኖ በተለያየ መንገድ ደግሞ አቅሙ እያላቸው፣ እውቀቱ እያላቸው፣ የፈጠራ ሀሳቡ እያላቸው ደግሞ እድል ያላገኙ፣ ካፒታል የሌላቸው ብሎም technical ድጋፍ የሚፈልጉ አካላትን ደግሞ እንደዚህ አይነት መሰል የሀሳብ ውድድር በማድረግ ሀሳባቸውን የሚያቀርቡበት ምቹ ሁኔታ በመፍጠር የዜጎቹን የውጤታማነት ለማሳደግ የመስራት ኃላፊነት አንዱ ስለሆነ ይህን ስንሰራ ቆይተናል። በዚህኛው ዙር ከወረዳ ጀምሮ ይፋ ከተደረገበት ጊዜ ጀምሮ ወደ 157 የሚሆኑ ሀሳብ ያላቸው፣ የፈጠራ ሀሳብ ያላቸው የከተማችን ነዋሪዎች በሁሉም ወረዳዎች ምዝገባ በማካሄድ የዚህ የውድድሩ አካል ሆነዋል። ይሄ ውድድር ከወረዳ ጀምሮ ተገቢውን የባለሙያዎች ድጋፍ በማድረግ ውድድሩም ነፃና ገለልተኛ በሆነ መንገድ የተሻለ ሀሳብ ያላቸውን በማውጣት ወደ ሀገር አቀፍ ውድድር እንዲሄዱ ለማድረግ የሚያስችል ውድድር ነው። የመጀመሪያው ዙር ላይ ከ157ቱ 33ቱ በየወረዳዎቻቸው ተወዳድረው በዚህ ውድድር ውስጥ የመጡበት ሁኔታ አለ። ከ33 ምርጥ ሀሳብ ያላቸው፣ በተለይ ደግሞ አዳዲስ ፈጠራ፣ ከውጭ የምናስገባቸው ምርቶች ተኪ የሆኑ ሀሳቦችን በማምጣት ብሎም ወደ ውጭ ሊላኩ የሚችሉ፣ የውጭ ምንዛሪ ሊያስገኙ የሚችሉ፣ ከችግር ከድህነት ሊያወጡ የሚችሉ በጣም የተሻሉ ሀሳብ ያላቸው 15 እንቁ ተወዳዳሪዎች ደግሞ በዚህ በሁለተኛው ዙር ላይ ተመርጠዋል ማለት ነው። ከነዚህ ውስጥ ዛሬ እዚህ ለመጨረሻው ውድድር ስምንት የሚሆኑት ተለይተው ዛሬ በእናንተ ፊት ሀሳባቸውን በማቅረብ የተሻለ የሀሳብ ያለው፣ ወደ ምርት ሊቀየር የሚችል፣ ወደ ስራ ሊቀየር የሚችል፣ በተወሰነ ድጋፍ ቢደረግለት ብዙ ዜጎችን ሊቀጥር የሚችል ሀሳብ ያላቸውን ደግሞ አንጥረን የምናወጣበት ነው። በዚህ ውድድር ላይ የዳኝነት ስራውን የሚሰሩ ከአዲስ አበባ ዩኒቨርሲቲ፣ ከፌዴራል ተቋማት እንደዚሁም ከ private sector ኡ፣ ከኢንዱስትሪው ጭምር የተውጣጡ ዳኞችን ወደዚህ ውድድር እንዲያደርጉ ወይም ዳኝነቱን እንዲሰጡ የጋበዝንበት ሁኔታ ነው ያለው። እንግዲህ ይሄ አንዱ በዜጎች ያላቸውን ሀሳብ አውጥተው ለሀገር፣ ለእድገት፣ ለብልጽግና አስተዋጽኦ እንዲያደርጉ የሚያስችል ነው። ግን ይሄ ብቻ በየዓመቱ የምናደርገው ውድድር በቂ ባለመሆኑ እንደ ከተማ አስተዳደር ባሉን 15 ቴክኒክና ሙያ ኮሌጆች በአመቱን ሙሉ የሀሳብን መቀበል የሚያስችል የ incubation ማዕከላትን በማደራጀት በተሻለ ደረጃ ሰፋ ያለ ሀሳብ ያላቸውን ለመቀበል የሚያስችል ስርዓት ዘርግተናል። ከ2017 ጀምሮ ደግሞ ካሉን ኮሌጆች ውስጥ አንዱን የልህቀት ማዕከል በማድረግ ሀሳብን በስፋት የሚቀበል፣ የተቀበለውን ሀሳብ technical ስልጠናና ድጋፍ የሚያደርግ፣ የካፒታል እጥረት ያለባቸውን ደግሞ ካፒታል በማመቻቸት የ startup የሚሆን መነሻ በመስጠት የኢንዱስትሪውን በዚህ በሀሳብ በመደገፍ የጀመርነውን የብልጽግና ጉዞ እውን ለማድረግ የሚያስችል ስርዓት ዘርግተናል። ስለዚህም እንደ ከተማ አስተዳደር በዚህ አይነት የሀሳብ ውድድር ውስጥ በተለይ እንደዚህ አይነት አዳዲስ ሀሳብ ያላችሁ ዜጎቻችን ቀረብ ብሎ ወደ ቴክኒክና ሙያ ኮሌጆቻችን በመምጣት ያላችሁን ሀሳብ በማቅረብ፣ technical ድጋፍ በሚያስፈልገው በኩል ደግሞ አስፈላጊውን ድጋፍ በማድረግ፣ ብሎም ማሽነሪዎቻችንንና በኮሌጆች ውስጥ ያሉትን ግብአቶች በመጠቀም ውጤታማ የምትሆኑበት ስርዓት የዘረጋን ስለሆነ በዚህ ተጠቃሚ እንድትሆኑ በዚህ አጋጣሚ ጥሪ ያቀርባለሁ። የከተማችን ኢንዱስትሪዎች፣ ባለሀብቶች ከውጭ የምናስገባቸው ምርቶች በዘላቂነት ለማስቀጠል ወይም ደግሞ የምርቶቹን በሀገር ውስጥ ለመተካት የሚያስችል እድል በእኛ እጅ ያለ በመሆኑ ጠጋ ብላችሁ ከኮሌጆቻችን የሚወጡ ሀሳብ ያላቸውን ወጣቶች በመቅጠርም በማሰራትም ሀሳባቸውን በመደገፍም የበኩላቸውን አስተዋጽኦ እንድትወጡ በዚህ አጋጣሚ ጥሪ ያቀርባለሁ።
ኢትዮጵያ ጀማሪ ንግዶችን መሰረት መጣያ ብሩህ ኢትዮጵያ የንግድ ሀሳቦችን ደግፎ ማቆያ።
እንደሚታወቀው የንግድ ሀሳብ ውድድር ባለፉት ዓመታት በተለያዩ ሁኔታዎች ሲከናወኑ እንደነበር ይታወቃል። በተለይም ባለፈው ዓመት ጀምሮ ሀገራችን እንደዚህ አይነት ፕሮግራሞችን ለማበረታታት የሚያስችል ስርዓት ዘርግታለች። በተለይም በቅርቡ እንደሰማችሁት ሀሳብን የመደገፍ እሳቤ በፋይናንስም በተለያዩ መስኮች በመደገፍ ወደ ውጤት የመቀየር እሳቤ ለረጅም ጊዜ ተዘንግቶ የነበረ እንደነበረ ይታወቃል። ይህንን ችግር ለመቅረፍ የሚያስችል ስርዓት ተዘርግቷል። በተለይም ለ startup ስራ ሊሆኑ የሚችሉ እሳቤዎችን ነገሮችን በሙሉ ቀለል የማድረግና ያሉ የአሰራሮችንና የሕግ ማዕቀፎችን በመፈተሽ ማስተካከያ በማድረግ የፈጠራ ውጤት ያላቸው ወጣቶች እንዲበረታቱ የሚያደርግ ስርዓት እየተዘረጋ ይገኛል። አሁን ባለንበት ወቅት የንግድ ፈጠራ ሀሳቦች በእጅጉ የሚፈለጉ፣ የሚበረታቱ፣ ከሀሳብነት አልፈው ወደ ተግባር እንዲለወጡ የሀሳብ ባለቤቶችን የማበረታታትና ጠቃሚ እንዲሆኑ ለማድረግ የሚያስችሉ አሰራሮች ተግባራዊ እየተደረጉ ይገኛሉ። የንግድ ፈጠራ ሀሳቦች የተሻሻለ ምርትን ወይም አገልግሎትን ይዘው እንዲመጡ ይጠበቃል። ከምርት አንጻር ተኪ ምርቶችን በማስገኘት እንዲሁም በዓለም አቀፍ ገበያ ደረጃ ምርቶች ገብቶ ተወዳዳሪ በመሆን ለሀገራችን የውጭ ምንዛሬ ከማስገኘት በላይ የሚኖራቸው ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጠቀሜታ ከፍተኛ እንደሆነ ይታወቃል። በተለይም በከተሞች ትልቁ ስራ ተደርገው የሚወሰዱ ሶስት መሰረታዊ ሀሳቦች አሉ። አንደኛው incubation ወይም ደግሞ የፈጠራ ውጤትን የምናስፋፋበት፣ የምናመርትበት፣ የምናሳድግበት ሲሆን ሁለተኛው industrialization ወይም ኢንዱስትሪ ነው። ሶስተኛው physical፣ economical እና social infrastructure፣ በአጠቃላይ infrastructure ን ይይዛል።
The three I's የምንላቸው በአንድ ከተማ ውስጥ እጅግ ወሳኝ ናቸው። ከነዚህ component ኦች መካከል ዛሬ የፈጠራ ውጤቶች የምታቀርቡ፣ የሀሳብ የንግድ ሀሳብ ይዛችሁ የምትቀርቡ፣ በቴክኖሎጂ የተደገፈ፣ በ incubation ውስጥ ሊታይ የሚችል፣ በኢንዱስትሪው ደግሞ የኢንዱስትሪ ባለቤት መሆን የሚያስችል፣ የከተማን አቅም የሚያሳድግ ስለሆነ በቁጥር ትንሽ ሊሆን ይችላል። በተወዳዳሪ ብዛት የሚወሰን ጉዳይ ሳይሆን ተደማሪ ውጤት እያስመዘገቡ መሄድ የሚያስችል ስራ መስራት ከተቻለ አንድ፣ ሁለት፣ ሶስት እያልን ብቁ የሆኑ የንግድ ሀሳብ ያላቸው፣ የፈጠራ ውጤት ያላቸውን ወጣቶች እያበራከትን የምንሄድበት ሁኔታ ይፈጠራል። የአዲስ አበባ ስራና ክህሎት ቢሮ የንግድ ፈጠራ ሀሳብ ያላቸውን ለማበረታታት የሚያስችሉ አሰራር ስርዓቶችን ዘርግቶ መስራት ከጀመረ ቀደም ብዬ እንደገለጽኩት የቆየ ሲሆን ቢሮው ይህንን ለማበረታታት የሚያስችሉ በርካታ ተግባራትን በማከናወን ላይ ቆይቷል። አሁንም እያከናወነ ይገኛል። በአሁኑ ወቅት ክህሎት መር የስራ እድል ፈጠራን ተግባራዊ ለማድረግ በመሰራት ላይም ይገኛል። የተገኘውን ሁሉ የስራ እድል ከማድረግ ባሻገር ልዩ ትኩረት እንሰጠዋለን ተብሎ በአዲስ እሳቤ የገባንበት የሚፈጠሩ የስራ እድሎች ሁሉ በክህሎት የተደገፉ መሆን አለባቸው የሚል ትልቅ እምነት ተይዞ ስራ እየተሰራ ይገኛል። በዘርፉ የንግድ ፈጠራ ሀሳብን ለማበረታታት ተግባራዊ እየሆኑ ካሉት አንዱና ወደ ተግባር እንቅስቃሴ የተገባበት ያለው የ business incubation ማዕከላትን የማደራጀት እና የማጠናከር ስራ ነው። የ incubation ማዕከላቱ ሲጠናከሩና ሙሉ አገልግሎት መስጠት ሲጀምሩ የፈጠራ ሀሳብ ባለቤቶች ሀሳባቸውን ወደ ምርት እና አገልግሎት ቀይረው በገበያ ላይ ተወዳዳሪ እንዲሆኑ ለማድረግ የሚያስችል ስርዓት ተዘርግቷል። በዚህ አጋጣሚ በዚህ ውድድር ላይ ያላችሁም ሀሳብና እውቀት ክህሎት ይዛችሁ ቤታችሁ ላይ የምትገኙ የከተማችን ወጣቶች እና የከተማችን ነዋሪዎች በአጠቃላይ ይህንን እድል በመጠቀም ተወዳዳሪ በመሆን ምርታችሁን ወደ ገበያ ለማቅረብ የሚያስችለውን ስርዓት እንድትጠቀሙበት በዚህ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። በቀጣይም ዘርፉ ከተሰጠው ተልዕኮ ውስጥ አንዱ በሆነው የ incubation አገልግሎት ከመስጠት አንጻር ያለበትን አደረጃጀት የአሰራርና የሰው ኃይል ችግር በመቅረፍ በውድድር ላይ የሚቀርቡትን ብቻ ሳይሆን ከዚያ ባሻገር የንግድ ሀሳብ ያላቸውን ሁሉ ወደ ተቋማቱ እንዲመጡ፣ እንዲወዳደሩ፣ ብቃት ያላቸው ደግሞ አሸናፊ ሆነው ከተማን የማስጠራት በውድድር የሚገኝ ሽልማት ሳይሆን በ incubation የሚገኘውን ውጤት ወደ ኢንዱስትሪው በማስገባት ተደማሪ የስራ እድል በመፍጠር ለከተማችሁ ብሎም ለሀገራችሁ የኢኮኖሚ መዋቅራዊ ሽግግር አዎንታዊ ድርሻችሁ እንድትወጡ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
የጽልመትን ግርዶሽ ገላልጦ እያፈካ ብርሃን ፈንጥቆ ህልም አምሮ እንዲሳካ በመልካም እሳቤው ተስፈኛን ደግፎ ብሩህ ኢትዮጵያችን ሲያግዝ ኖሯል አቅፎ።
ክቡራን ተመልካቾቻችን፣ እንግዲህ እንደ ሀገር ባለን ጸጋ ተጠቅመን ምቹ ሁኔታንን በመፍጠር እንግዲህ ወደ ምርትና ወደ አገልግሎት የፈጠራ ሀሳቦች እንዲገቡ ለማስቻል ነው የዚህ ዋና ዓላማ ማለት ነው። ውድድሩ አሁን እንግዲህ በተከታይነት በተራ የሚቀርብ ይሆናል ማለት ነው። ስምንት የሚሆኑት እነዚህ ተወዳዳሪዎች እያንዳንዳቸው 15 15 ደቂቃን እንግዲህ ተሰጥቷቸዋል ማለት ነው። የዳኞችንም እንዲሁም ደግሞ ተወዳዳሪዎች ሀሳብ የሚያቀርቡበትን ከዛም ባሻገር ደግሞ ከዳኞች ለሚነሳው ሀሳብም ምላሽ እንዲሰጡ እንግዲህ 15 15 ደቂቃ እያንዳንዳቸው ተሰጥቷቸዋል ማለት ነው። በዚህ ሀሳብ መሰረት እንግዲህ በተከታይነት የምናልፈው በተለይም ደግሞ የመጀመሪያ አቅራቢ የሆነውን በነዳጅ መኪና የሚሰራን እንግዲህ ወደ ኤሌክትሪክ ለመቀየር የራሱን የሀሳብ ፈጠራ የታከለበትን የጀመረ ወጣት ነው። እነዚህንና ሌሎች የፈጠራ ሀሳቦችን ተከታትለን በድጋሚ የምንገናኝ ይሆናል።
ኢትዮጵያ ንግዱ ማበልጸጊያ፣ ብሩህ ኢትዮጵያ፣ ብሩህ ኢትዮጵያ፣ ብሩህ ኢትዮጵያ በህብረት ማደጊያ።
ስሜ ዘመኑ ሲሳይ ይባላል። ያቀረብኩት ሀሳብ ደግሞ ነባር የነዳጅ መኪኖችን የናፍጣም ይሁን የቤንዚን መኪኖችን ወደ ኤሌክትሪክ መቀየር። የፈጠራ ሀሳቡ መነሻ ከልጅነት ጀምሮ የመጣ ሀሳብና እቅድ ነበር። አሁን መኪናዋን እየተጠቀምኩባት ያለችውን ነው ይችን ለመጻፍ የሞከርኩት። ትንሽ ትምህርት ላይ ችግር ስላለች ነው። መኪናዋን 14 ወር እያሽከረከርኳት አሁን የምጠቀምባት መኪና እሷ ናት። የስራዬ ሁኔታ ኤሌክትሪክ ጄኔሬተሮችንና እንደዚህ ሞተሮችን ነው የምሰራው። በኤሌክትሪክ የሚነዱ መኪናዎች ጠቀሜታቸው ያው እንደምናውቀው ዝቅተኛ የተበከለ የአየር ልቀትን የምንለው ማለት ምንም አይነት አየርን አይበክሉም፣ የሚወጣ የጋዝ ልቀትም የላቸውም። ከኢኮኖሚ ጠቀሜታው አንጻር እኔ አሁን ለምሳሌ መኪናዋን ከያዝኳት 14 ወር ሆኖኛል። በሳምንት 4000 ብር ነዳጅ ቀዳ ነበር።
በወር 16 ሺህ ብር ነዳጅ ቀዳ ነበር። አሁን ላይ ግን ለ14 ወር ያህል ነዳጅ አልተጠቀምኩም። እንደገና ደግሞ የኃይል ቅልጥፍና የምንለው ደግሞ ይሄ እንትኑ ምንድነው? አሁን የነዳጅ መኪና ስናሽከረክር አንደኛ ማርሽ አድርገን ሲያቀጣጥልልን ነው ሁለተኛን የምንደግመው። እነዚህ ግን የኤሌክትሪክ መኪኖች የታመቀ ኃይል ነው ያላቸው። በተረገጠ ቁጥር ተወንጭፎ መነሳት ነው ማለት ነው። እንግዲህ እንደ እግዚአብሔር ፍቃድ በዚህ አመት መጨረሻ ላይ 85% ኢትዮጵያ ውስጥ የተሰራ መኪና አመርታለሁ ብዬ 50% ላይ ደርሰዋል። ማለት ያ ማለት ምንድነው? ሞተሩንም ከውጭ ሳላመጣ ራሴ winding አድርጌ ጠቅልዬ ማለት ይቺ አሁን ከቀየርኳት መኪና ላይ እነዚህ የሚወገዱ part ኦች አሉት፣ የሞተር part የሚጣለው እሱን አቅልጬ እንደገና የኤሌክትሪክ ሞተር ሰርቼ እሱን ነው የገጠምኩላት ማለት ነው። እንትኖቹን በነዳጅ ኃይል የሚሰራው ሙሉ engine ኑን ወይ ደግሞ ይሄ ሳልባቶ የምንለውን የጭስ መውጫ የምንለው ሁሉን ነገር አውጥተን እንጥላለን ማለት ነው። የአወጋገድ ስርዓት እንደገና ደግሞ እነዚህን አውጥተን እንጥላለን ስንል እንጥላቸዋለን ሳይሆን አልሙኒየም part የሆኑትን ዲናሞ እንሰራቸዋለን። የራሱን የመኪናውን ዲናሞ ከዚሁ ነው የምናመርተው። የኤሌክትሪክ ሞተሩን በሚመቸው ቦታና በሚሆነው አኳኋን ማስቀመጥ ነው። የኃይል አቅርቦት መስመሩን ይሄ harness የምንለውን ነገር እሱን መዘረጋጋት ነው። ከዛ በኋላ የባትሪ pack ባትሪ አደራደሩን እሱን እናስቀምጣለን። የሙከራ ፍተሻ የሚለውን ያው እኛ ሀገር ውጮቹ ያው የመፈተሻ ማሽን አላቸው። እኛ ደግሞ ወደ እንጦጦም ወደ አቃቂም ሄደን ነው የምንፈትሸው። እሱን እንፈትሻለን ማለት ነው። የማቀዝቀዣ ስርዓት ለሚለው ደግሞ እነዚህ ሊቲየም ባትሪዎች ማቀዝቀዣ ይፈልጋሉ። Fan system አለው። በሚሄድበት ሰዓት እየቀዘቀዘ ይሄዳል ማለት ነው። የሰራኋት መኪና ምንድን ነው? አሁን ይቺ መኪና እኔ የያዝኳት መኪና ብዙ ጠቀሜታ አላት። ከጠቀሜታው አንጻር እንደነገርኳቸው ኤሌክትሪክ ነው። በዛ ላይ አሁን እኔ ከአቃቂ ነው የመጣሁት። ከአቃቂ አንስቼ ስመጣ እዚህ ምናልባት 45 ሳንቲም ፈጅቻለሁኝ። 45 ሳንቲም cost ታደርገኛለች እዚህ እስከምደርስ። እንደገና መኪናዋ ደግሞ ኤሌክትሪክ ራሷ charge ታደርጋለች። Charger system እዛው ዘርግቼላታለሁ። እንደገና ለቤት ደግሞ መብራት ቢጠፋባችሁ ከእሷ ላይ ወስዳችሁ መጠቀም ትችላላችሁ ለ8 ሰዓት ተኩል ያህል። በዛ ላይ ደግሞ አካል ጉዳተኛ ሁለት እግር የሌለው ሰው መኪናዋን ማሽከርከር ይችላል። በእጅ ነዳጅ መስጫና ፍሬን መያዣ አለው። እንግዲህ ስራዬ እሱን ይመስላል። አመሰግናለሁ።
ከኛ መካከል ጥያቄ የሚያነሳ?
አሁን ለምሳሌ አሮጌዎችን ነው አምጥተህ ለውጠህ የምትሸጠው። አሮጌዎችን አምጥተህ ለውጠህ ስትሸጥ ከሞዴል ጋር የተያያዘ issue፣ አሁን legal issue፣ አሁን ለምሳሌ ቮልስዋገንን ወደ ኤሌክትሪክ ስትቀይር ከቮልስዋገን ጋር ያለ ግንኙነት፣ ላዳን ስትቀይር ከላዳ ጋር ያለ ግንኙነት፣ እነዚህን የመሳሰሉትን እስቲ ትንሽ።
ይሄንን engine በምትተካበት ወቅት የሚያስፈልጉ ግብአቶች ይኖራሉ። ግብአቶቹን ከየት ነው የምታገኛቸው? የግብአቱ ቀጣይነት በቀጣይነት በፈለክ ጊዜና በተፈለገ ጥራት የማግኘት እድል ምን ይመስላል የሚለውን ማወቅ እፈልጋለሁ። በተጨማሪ የገበያ ጥናት ዳሰሳ ሰርተሃል ወይ? ምን ያህል ተፈላጊነት አለው ይሄ product? ምን ያህል customer ኦች ሊፈልጉት ይችላሉ? መገመት ትችላለህ ወይ? ከስራ እድል ፈጠራ አኳያ ለምን ያህል ዜጎች በአጭር ጊዜና በረጅም ጊዜ የስራ እድል ፈጠራ ተጠቃሚ ማድረግ ይችላል የሚለውን እንድታብራራልኝ።
ሀሳብ በጣም አሪፍ ነው። በጣም ጥሩ ነው። ኤሌክትሪክ መኪና እየገባ ስለሆነ ያን ሀሳብ አስበ ሊሆን ይችላል። ኤሌክትሪክ መኪና በሚገባበት ሰዓት general knowledge ኡ መኪናው ስለሄደልህ ብቻ አይደለም። መኪናው ስለሄደልህ ኤሌክትሪክ አድርገኸው ምን ስላረግከው ነው የሄደልህ። ሞተሩን replacement ስታደርግ የተጠቀምካቸው method ኦች አሉ። ይሄ እዚህ ድረስ የመጣኸው በተለያዩ ዳኞች ታይተ ስለመጣ እሱን ልነግርህ አልፈልግም። ግን AC የሚሰራው የኤሌክትሪክ መኪኖች concept ናቸው። AC ውም የሚሰራው በኤሌክትሪክ ነው። ቴፑም የሚሰራው በኤሌክትሪክ ነው። የተጠቀምከው ቮልስ ነው። ቮልስ by nature ከባድ ናት፣ ትከብዳለች። ሞዴሎቹ መኪኖች ስስ እየሆኑ ቀላል እየሆኑና active እየሆኑ ነው የመጡት ማለት ነው። አሁን ላይ ያሉት መኪኖችና ቮልሱን ብታወዳድረው seven seat የሚይዘው መኪና ከቮልሷ ያንሳል ክብደቱ ማለት ነው። ይሄን ከአቃቂ እዚህ ስላመጣች ብቻ አይደለም ማሰብ ያለብህ ማለት ነው። የኤሌክትሪክ system by the way በጣም hard ነው። እኔ ብዙ experience ስላለኝ በኤሌክትሪክ ላይ ማለት ነው። ኤሌክትሪክ ከኤሌክትሪክ ይልቅ DC ነው ሰው የሚገለው። Because ኤሌክትሪክ pulse ነው፣ fluctuation የሚያደርገው የ pulse system ነው። DC serious ነው እና ይሄን ባትሪ አድርገ body ዋ ብረት ነው። እቺ መኪና ሙሉ body ዋ ብረት ነው።
In case የሆነ shocked ቢያደርግ በምን አይነት proof ነው አንተ ኤሌክትሪኩ shock አደረገ ማለት ሰው immediately እዛ ውስጥ ያለው ሰው ነው የሚቀልጠው ማለት ነው። እና ባትሪ ስለሆነና ስለሄደልህ ሳይሆን ባትሪ by nature በጣም ከባድ የሆነ power ያለው ከኤሌክትሪክ ይልቅ ባትሪ ነው። ለዛ ነው። እና እንዴት እንዳሰብከው ባላቅም ሙሉ ነገሮችን የሚወስደው ኤሌክትሪክ ስለሆነ የፈረስ ጉልበቱ በስንት ነው እየሄደልህ ያለው፣ speed ኡ እንዴት ነው እየሄደልህ ያለው?
እኔ መጨመር የምፈልገው የሚወጡትን ከዲዝል የሚወጡትን እቃዎች መልሶ ጥቅም ላይ አውላለሁ የሚለው ሀሳብ በጣም ጥሩ ነው። እሱ የሚበረታታ ነገር ነው። ምናልባት እኔ ማብራሪያ የምሰጥበት ከሆነ የምጠይቀው ቦሎ አድርገሃል ወይ፣ ይሄን ፈቃድ አውጥተህ ነው ወይ የምትነዳው የሚል ነው። ሁለተኛ ደግሞ ባትሪውስ ከየት ነው ያመጣኸው? በምንድን ነው? የሱስ አቅርቦትን እንዴት መፍታት ትችላለህ? ከውጭ ነው በአብዛኛው ያው የሚመረተው።
ግብአት ለሚለው ይህን የኤሌክትሪክ መኪና ስንጠቀም ከውጭ ከሚያመጡ ሰዎች አስመጥቼ ነው የገጠምኩለት። እሱ ማለት መኪናዋ የምትፈልገው 5 ኪሎዋት ሞተር ነበረ። እኔ ግን ያገኘሁት 1 ኪሎዋት ነው። ለሙከራ system ስለሆነ ብዬ መጀመሪያ ላይ የሰራኋት መኪናዋ 8 ኩንታል ትመዝናለች። ወደ 8 ኩንታል ትመዝናለች መጀመሪያ ላይ ሞተሯ እያለ። ከዛ በኋላ የሞተር part፣ የጭስ መውጫ፣ እነዚህ የእንትን የነዳጅ መስመሮች ሁሉን ነገር ስናወጣላት መኪናዋ ወደ 5 ኩንታል ወረደች። 3 ኩንታል የነበረው የሚወገደው አካል ነው። እና እነሱን ደግሞ ይህንን የኤሌክትሪክ ሞተሩንና ባትሪውን የምናመጣው አሁን ያው ለጊዜው እኛ ሀገር የለም፣ ከውጭ ነው። ግን እኔ አሁን ይሄ የሚወገደውን material ወደ ሞተር ለማስገባት ይሄ አልሙኒየም part ኦቹ ያሉት አለ። አሁን እነዚህ ቴስታታ የምንላቸው ካርቡሬተር፣ ፒስተን፣ እነዚህ አልሙኒየም ናቸው እና እነሱን አቅልጠናቸው የሞተር body ውን እንሰራለን። ከውስጥ ላሜራውን እንትን ብለን coil ኦቹን አስገብተን በሱ ዲናሞውን እንሰራለን። አንድም ሰርተን ደግሞ አይተነዋል እንትኑ ማለት ነው። የ ventilator system ለሚለው ደግሞ ይሄ fan system ኡ አሁን ምንድን ነው የተጠቀምነው? ይሄ fan ምናምን የሚለውን የመኪናውን አልተጠቀምነውም። የኤሌክትሪክ መኪና በሄደ ቁጥር ነው መቀዝቀዝም ያለበት። ባትሪውም ያን ያህል የሚሞቅ አይደለም። እሱን የባትሪ system ኡን ስንዘረጋ እኛ በፕላስቲክ body ዎች ላይ ነው ያደረግነው። ምንም አይነት ከብረት ጋር ግንኙነት አይኖረውም። እንደገና ደግሞ ከብረት ጋር ተገናኝቶ የሆነ አደጋ ሊፈጥር ካለ ደግሞ controller አለ የሚቆርጠው፣ ቆርጦ ራሱን damage ያደርጋል። ከዛ በኋላ ወደ body የሚመጣ ምንም አይነት እንትን አይኖረውም ማለት ነው። ፍቃድ ለሚለው ደግሞ የነዳጅ መኪና የቤንዚልን ወደ ናፍጣ፣ የናፍጣን ወደ ቤንዚን ወይ የጭነት መኪናን ወደ ህዝብ፣ የህዝብን ወደ ጭነት መቀየር ይቻላል። ነዳጅ መኪኖችን ወደ ኤሌክትሪክ የሚለው አዲስ ስለሆነ ሀሳቡ ገና የለም ምንም ነገር እና እሱን ፈቃድ አስገብቼ እሱን እየጠበቅኩ ነው።
ኢትዮጵያ ንግዱ ማበልጸጊያ፣ ብሩህ ኢትዮጵያ፣ ብሩህ ኢትዮጵያ፣ ብሩህ ኢትዮጵያ በህብረት ማደጊያ።
ጎይቶም ገብረንስ እባላለሁ። በቴክኒክና ሙያዎች የተለያዩ የስራ ልምድ ሲኖረኝ በ IT ደግሞ ዲፕሎማ አለኝ። በፎርማንነትም በአካባቢ ልማት ከ100 ሰራተኞች በላይ manage በማድረግ በአካባቢ ልማት ላይ የሰራሁና አሁንም በንግድ ስራ እና በንግድ ማማከር ስራና በ salesman እሰራለሁኝ። ይዤላችሁ የመጣሁት device በተሽከርካሪ መኪና ላይ የሚገጠም አውቶማቲክ አደጋ ጠቋሚ መሳሪያ ሲሆን እኔም አሽከርካሪ ነኝ። አንድ አሽከርካሪ እያሽከረከረ ሲሄድ ከፊቱ ከቀኝ ወደ ግራ የሚሻገር እግረኛም እንስሳም ተሽከርካሪም ሲያጋጥመው speed ኣችንን በመቀነስ ወይም ቆመን እንዲሻገሩ እድል እንሰጥና በግራ ስፖኪዮ ስንመለከት ግን በግራ ደርቦ የመጣውን ተሽከርካሪ የምናስቆምበት በባህላዊ በልምድ ሹፌሮች መግባቢያ ግራ እጃችን አውጥተን በማውለብለብ እንዲቆም እናደርግና አደጋ እንዳይደርስ እናደርጋለን። ይሄም ቢሆን በቂ አይደለም። ለምንድን ነው? መስኮት ዝግ ይሆናል፣ ክረምት ይሆናል። አደጋ እንዳያጋጥመው ብዙ ሾፌሮችን መስኮት ከፍተው መጠቀምን አይደለም ብዙ ጊዜ ስለማይጠቀሙ ይሄም በቂ ነው ብለን አናስብም። ሆኖም ግን ከግራ ወደ ቀኝ የሚሻገሩ እግረኞች፣ ተሽከርካሪዎች፣ እንስሳቶች ሲያጋጥሙ እኛ ቆመን ወይም speed ኣችን ቀንሰን እንዲሻገሩ እድል እንሰጥና በቀኝ ስፖኪዮ ስንመለከት ግን በቀኝ ደርቦ የመጣ ተሽከርካሪ ምልክት የምንሰጥበት ማንም ምንም አይነት mechanism የለም። የመኪና ፋብሪካዎችም ይሄን ነገር አልሰሩለትም። ስለዚህ እኛ የገጠምነው device ከ dashboard ላይ ፋብሪካዎች ራሳቸው ተሽከርካሪ፣ ዘመናዊ ተሽከርካሪ ሳይቀር ሲሰሩ አንድ ተሽከርካሪ ያለቀለትን ብሎ ስለማያምኑ dashboard ላይ ከ5 እስከ 6 push button እችን ለማስገባት የምታገለግል መጠባበቂያ ቦታ አዘጋጅተዋል። ስለዚህ የ dashboard ውበትን በማይነካ ቅድሚያ የ business plan ኣችን የሰራ ነው በቀኝ በኩል ያለውን ነው። እንደ አስፈላጊነት ግን clockwise direction፣ anti clockwise direction አድርገን ሁለት push button በመጠቀም ግራና ቀኝ መግጠም የምንችለው device ነው። እነዚህ እንደየተሽከርካሪው አውቶሞቢል ሲሆን በዚህ መልኩ፣ ከባድ ተሽከርካሪ ሲሆን ደግሞ ከጋቢና ጀርባ። ይሄን በማድረጋችን ከፊታችን የሚሻገሩት ላይ አደጋ እንዳያደርስ እናደርጋለን። ውዝዋዜውም የተፈለገበት ምክንያት attention እንዲሆን ነው። አሽከርካሪ በሀሳብ በሌላ ብዙ case ኦች ሀሳብ ውስጥ ስለሚያሽከረክር እንቅስቃሴው ንቃትን ይፈጥርለታል ማለት ነው። ከዚህ ጋር ተያይዞ አሁን በ business plan ኣችን በአመት እስከ 7500 አካባቢ ገጠማ ለማድረግ ነው። ከዚህ ጋርም ለመጀመሪያ ስራችን በ27 ሰዎች ስራ እድል እንፈጥራለን። ከቴክኒክና ሙያ የወጡ በ auto በመሳሰሉት የስራ ሙያ የተመረቁ ወጣቶችን፣ አካል ጉዳተኞችና ሴት እህቶቻችንን ማካተት የሚችል ቀላል ስራና በቀላሉ ተግባር ላይ የሚውል ነው። ይህም በማድረጋችን ደግሞ ብዙ ተያያዥ የሆኑ ማህበራዊ ችግሮች እንፈታለን። ዋጋውም በጣም ተመጣጣኝ፣ ለአንድ ተሽከርካሪ ከ5500 የማይበልጥ ነው። በሀገራችን 1 ሚሊዮን 600 ሺህ ተሽከርካሪ እንዳለ ሪፖርቱ ያሳየናል። እኛ ግን business plan ኣችን እቅድ አድርገን የያዝነው ዘመናዊ ተሽከርካሪዎችና አውቶሞቢል በብዛት ቢኖሩም 800 ተሽከርካሪ ላይ ነው target ያደረግነው። እነዚህ 800 ተሽከርካሪዎች የጭነት፣ የህዝብ ማመላለሻ፣ ደረቅ ተሽከርካሪ መኪናዎች ይሆናሉ። እነሱ ላይ እየሰራን ጥያቄው መጥቷል። ግራና ቀኝ ሲሆን ደግሞ ወደ 1 ሚሊዮን 600 ሺህ ይሆናሉ ማለት ነው። አገራችን ያለው የተሽከርካሪ ቁጥር ከህዝብ ህዝበታችን 2% አይሞላም። ስለዚህ አገራችን እያደገች፣ ልማቱ እያደገ ሲመጣ ብዙ ተሽከርካሪዎች በሀገራችን እየተመረቱ ነው። እነዛ ላይ ተግባራዊ እያደረግን ሰፊ ስራ እየሰራን እንመጣለን። ከከተማ እስከ ክልል፣ ከክልል እስከ ወረዳ ድረስ ስራችን እየሰፋን የስራ እድል እየፈጠርን የምንሄድበት ትልቅ ፕሮጀክት ነው። ከእሱ ጋር ተያይዞ የመስሪያ ቦታም ደዌቶ የሚባል company በቃሊቲ location አካባቢ ላይ ለመስሪያ እስከነ ማሽኑ በ25 ሺህ ብር በወር ይሄን ማበረታታት አለብን ብሎ ቦታ አግኝተን እዛ ላይ assemble አድርገናል። ይሄም የምታዩት የስራ ፈጠራ ከአእምሮ ንብረት ጽሕፈት ቤት ፓተንት ያለው፣ በኢኖቬሽን ቴክኖሎጂና በልማት ኢንስቲትዩት አማካኝነት የስልጠና በ innovation አግኝቼ ከዛ ላይም business plan በመስራት ተሸላሚ የሆንኩበት፣ ከትራንስፖርትና ሎጂስቲክስ ሚኒስቴር የይሁንታ ይሄ ወደ ተግባር የሚቀየር የሚል የድጋፍ ደብዳቤና ከፌዴራል ትራንስፖርት የመንገድ ደህንነት ብቃት ማረጋገጫ ዳይሬክቶሬት ማረጋገጫ፣ ከአዲስ አበባ ትራፊክ ማኔጅመንት የይሁንታና በልዩ ፕሮግራም ዝግጅት ደግሞ የእውቅና ሰርቲፊኬት ያገኘሁበት። ተሽከርካሪ አደጋ ሲያጋጥም እንደሚታወቀው ቱሪስቶች፣ ኢንቨስተሮች ከውጭ ሲመጡ መጀመሪያ አንድ ያደረጉት የትራፊክ አደጋ እንቅስቃሴ ነው። ስለዚህ ይሄም የሀገራችንን ገጽታ የሚቀይርልን ነው። ትራፊክ አደጋም ሲፈጠር ደግሞ መንገዶች ለረጅም ጊዜ ይዘጋሉ፣ ክቡር የሰው ልጅ እናጣለን፣ ንብረት ይወድማል። ከእሱ ጋር ተያይዞ መንገድ ሲዘጋ jam ሲሆን መኪናዎች ብዙ crowd በመፍጠራቸው የነዳጅ ፍጆታ ያጋጥመናል። አካባቢ ብክለት በጭስ ያጋጥመናል። ከዚህ ጋር ተያይዞ መሰረታዊ ልማቶች ውድመት ያጋጥማሉ። አመሰግናለሁ። የትራፊክ አደጋን በጋራ እንከላከል።
ብዙ ጊዜ ትራፊክ አደጋ ከሚከሰትባቸው አጋጣሚዎች maybe አንደኛው የአሽከርካሪው መዘናጋት ወይ ደግሞ በሀሳብ ተውጦ መንቀሳቀስ ነው የሚመስለኝና ይሄኛውም የፈጠርከው device በራሱ sense ያደርጋል ወይስ still አሽከርካሪው አደጋ ሊመጣ ይችላል ወይ ደግሞ ግጭት ሊከሰት ይችላል ብሎ sense ካደረገ ነው ፕሬስ አድርጎ ለሌላኛው ሰው ምልክት የሚሰጠው ወይስ በምን መልኩ ነው? Still የአሽከርካሪው consciousness እንደተጠበቀ የሚሆን ከሆነ ብዙ difference አያመጣም ብዬ አስባለሁ ይሄ device መኖርና አለመኖሩ። ስለዚህ እንዴት ነው፣ በራሱ sense ያደርጋል ወይስ አሽከርካሪው sense ሲያደርግ የሚጠቀምበት ምልክት ነው? ሞተረኛ ይሄንን በቀላሉ ነቅሎ ማለፍ ይችላል። አንድ ከጎማው አካባቢ ወደ ታች መደረጉ ምን ያህል safe ያደርገዋል device ኡን የሚለውን እንድታብራራ ፈልጌ ነው።
በቀኝ መቅደም ይቻላል ወይ? የመኪና ህግ በግራ ነው በአብዛኛው የሚቀደመው እና በዛ በህገ ወጥነትን ማበረታታት አይሆንም ወይ የሚል ነው። በእኛ በኩል ያለው ጥያቄዎች እነኚህ ናቸው።
ከዚህ ከመጨረሻው ልጀምርና በቀኝ መቅደም የሚለው በህግ ተቀምጧል። ግን በሀገራችን ላይ አምና በወጣው በእግረኛ ላይ ደርቦ በመሻገር የሚያጋጥመው 80% አሁን 86% ደርሷል። ትልቁ ምንድን ነው?
የግንዛቤና ቴክኖሎጂን እያገዝክ ካልሄድክ በህግ ብቻ ስለማይደገፍ ነው። ግራ እጃችንም የምናወጣው እኮ በግራ በኩልም እኮ መቅደም እኮ ግዴታ አይደለም፣ ጠብቆ ነው መሻገር ያለበት። ግን አደጋውን ለመቀነስ ነው፣ ለማገዝ ማንኛውም mechanism እንድንጠቀም ነው እና ህጉን በደንብ የሚያከብር አሽከርካሪ እስክናገኝ በእነዚህ mechanism ኦች መጠቀም ያስፈልጋል ነው። እህቴ ጠየቀችኝ ደግሞ ከዚህ ከርቀቱ ጋር ተያይዞ ርቀቱን የምንጠቀመው በስፖኪዮ ልክ ነው። ይሄን ነካው ማለት ስፖኪዮ ገጨ ማለት ነው። አንድ መኪና ቢያንስ 50 እና 40 ሴንቲሜትር ርቀት አለው፣ ህጉ አለው። ስለዚህ እሱን ጠብቆ እስከሄደ ድረስ እናየዋለን። በጣም ከተጠጋን ደግሞ በስፖኪዮ ስለምናየው off አድርገን ቶሎ ብለን ወደ ቦታው እንደ ስፖኪዮ እንዲለጠፍ እናደርገዋለን። እነዚህ ለ auto ላይ ምናምን ለማሳያ ነው። Business plan ኣችን ላይ እቅዳችን ግን ከባድ መኪና፣ የጭነት፣ የህዝብ ማመላለሻና የፈሳሽ ተሽከርካሪዎች ትልቆች 800 ተሽከርካሪ ላይ ስለሆነ ለእነዚህ ደግሞ የሚመጥን አቅማችን ስንመጥን አሁን መንግስታችን ለ startup የተሰጠው ብዙ opportunity አለ። እሱን በመጠቀም ደግሞ ለአውቶሞቢሎች በሚመጥናቸው መልክ ከውጭ አሰርተን ማምጥተን የሰው ህይወት እናድናለን። ትራፊክ አደጋን እስከ መጨረሻ አስቆማለሁ ብሎ አይታቀድም። መቀነስ ነው። መቀነሱ ላይ እኛም የራሳችን አሻራና እገዛ ለማድረግ ነው። አመሰግናለሁ።
እናመሰግናለን።
ኢትዮጵያ ጀማሪ ንግዶችን መሰረት መጣያ፣ ብሩህ ኢትዮጵያ የንግድ ሀሳቦችን ደግፎ ማቆያ።
ጠጣር የሆነ የተፈጥሮ የአፈር ማዳበሪያን ማምረት ነው። አላማው ደረቅ የሆነ የተፈጥሮ የአፈር ማዳበሪያን በማምረት ለአርሶ አደሮቻችን በወቅቱ ማድረስ ነው። እንዲሁም ደግሞ ከውጭ የሚመጣውን ኬሚካል ማዳበሪያ ወይም inorganic ማዳበሪያ የማስቀረት አላማ ይዤ የተነሳሁት በሀገራችን የውጭ ምንዛሪን ማስቀረት ነው። እንግዲህ በዚህ ዘርፍ invest እንዳደርግ ያነሳሱኝ ብዙ ምክንያቶች አሉ። የመጀመሪያው በሀገራችን የአፈራችን አሲዳማነት ከጊዜ ወደ ጊዜ እየጨመረ መምጣቱ፣ እንዲሁም ደግሞ መንግስት ግብርና ላይ እያደረገ ያለው ትኩረት፣ የሰጠው ትኩረት፣ እንዲሁም ከ80% በላይ የሚሆነው የኢትዮጵያ ነዋሪ ወይም ኑሮውን የሚገፋው በአርሶ አደርነት ወይም በማምረት ዙሪያ ስለሆነ፣ እንዲሁም ደግሞ የኬሚካል ማዳበሪያ ወደ ሀገር ውስጥ የሚገባበት ወጪ በጣም ከፍተኛ መሆኑና ወደብ ከደረሰ በኋላ ደግሞ ለአርሶ አደሮቻችን ለማከፋፈል እጅግ በጣም ረዥም process ያለው መሆኑ፣ እንዲሁም የሚዘሩ ተክሎቻችን ደግሞ ጸረ ተባይን ሊቋቋሙ የሚችሉ አለመሆናቸው በጤንነታችን በእንስሳትና በሰዎች ጤና ላይ እያመጣ ያለው የኬሚካል ማዳበሪያ እያመጣ ያለውን ተጽዕኖ ከማየት ከዛ በመነሳት ይህንን ለማምረት ተነሳስቻለሁ ማለት ነው። እንግዲህ እንደ ግብ ይዤ ወደ ግቤ የሚያደርሱኝ ቁልፍ ተግባራት ብዬ ያስኳቸው፣ አንደኛ የመጀመሪያ ዲግሪን ያስኩት በተፈጥሮ ሀብት አስተዳደር ነው በ NRM። ከዛ ውጭ ደግሞ በአዲስ አበባ ከተማ አስተዳደር ላለፉት 6 ዓመታት በደረቅ ቆሻሻ ማሰባሰብና ማስወገድ ጽሕፈት ቤት ለ6 ዓመታት አገልግያለሁ። ልምድ አለኝ። ቆሻሻ እንዴት ወደ ተፈጥሮ ማዳበሪያ መቀየር እንደሚችል አውቃለሁ። በቂ የሆኑ ደግሞ ተመራማሪዎች አሉኝ። ፍላጎት አለ። የተፈጥሮ ማዳበሪያ ፍላጎት በከፍተኛ ሁኔታ አለ። የስራ እድል ደግሞ በከፍተኛ ሁኔታ ይፈጥራል። ቆሻሻ ከመሰብሰብ አንስተን ወደ አርሶ አደሩ እስከሚደርስ፣ ማዳበሪያ ሆኖ ወደ አርሶ አደሩ እስከሚደርስ ድረስ ከፍተኛ የስራ እድል ይፈጥራል። የንግዱ ተጠቃሚዎች ናቸው ብዬ የተነሳሁት በከተማና በገጠር የሚገኙ አርሶ አደሮች ናቸው በዋናነት። ከዚህ ውጭ ደግሞ በግብርና ዘርፍ የተሰማሩ ኢንተርፕራይዞች አሉ። ውበትና መናፈሻ፣ መንገድ ዳርቻ ላይ የሚሰሩ እና የተለያዩ ዘርፎች የንግድ ሀሳቤ ተጠቃሚ ናቸው ብዬ ነው የተነሳሁት። የኔ ፕሮጀክት ለሰፊው የማህበረሰብ ክፍል በተለይ ደግሞ ለወጣቱ ከፍተኛ የስራ እድል ይፈጥራል የሚል ሀሳብ አለኝ። እንዲሁም ደግሞ ጤናማ የሆነ ማህበረሰብን ይፈጥራል። ምክንያቱም ጤናማ አመጋገብ ስለሚኖር። ምርትና አገልግሎቴ ምንድን ነው? ደረቅ ቆሻሻ መሰብሰብ ነው። ከዛ በኋላ የተለያዩ process ኦች ይኖራሉ። ሶስት ማሽኖችን እጠቀማለሁ። Separator machine የሚባል አለ፣ crusher machine የሚባል አለ፣ incubator machine የሚባሉ ሶስት ማሽነሪዎችን እጠቀማለሁ። ከዛ በኋላ ከየቤቱ የተሰበሰበው ደረቅ ቆሻሻ በደረቅ መልክ ማሳ ላይ እንዲበተን ሆኖ ተዘጋጅቶ ወደ አርሶ አደሩ ይደርሳል ማለት ነው። እንግዲህ የኔ ማዳበሪያ የሚመረጥበት ዋናው ምክንያት አሁን በሀገራችን በዚህ ዘርፍ የተሰማሩ የሉም ማለት፣ በእርግጥ ብስባሽ የሚያመርቱ አሉ፣ በኮምፖስት ደረጃ እርጥብ ማዳበሪያ ማለት ነው። የኔ ማዳበሪያ ከቦታ ቦታ ለማንቀሳቀስ ወይም ለማከፋፈል በጣም ቀላል ነው። Size ኡ እዛ ጋር ላይ ዳኞች ባቀረብኩት መልኩ በደቃቅ መልክ ልክ እንደ ምስር ነው የሚሆነው። አሁን ማሽኑን ያው apply ማድረግ ስላልቻልኩ ነው፣ sample ኡን ለማሳየት ያክል ነው። በዚህ መልክ ነው የሚቀርበው። ከፈሳሹ ወይም ከኮምፖስቱ አንጻር ስናየው ከቦታ ቦታ ለማጓጓዝ በጣም ቀላል ነው። የአፈርን ለምነት ይጨምራል።
አሲዳማነትን ይቀንሳል። እንዲሁም ደግሞ የተፈጥሮ ማዳበሪያ በተጠቀመን ቁጥር አንድ ጊዜ ማሳው ላይ በትነን ከዘራን በኋላ ለተከታታይ ከ3 እስከ 5 ዓመታት ለሚሆኑ ዓመታት አፈሩ ያለ ተጨማሪ ማዳበሪያ ጥቅም ሊሰጥ ይችላል። ነገር ግን ይሄ ኬሚካል ማዳበሪያን ስንጠቀም አፈሩ በዚህ ዓመት ለምሳሌ ኬሚካል ማዳበሪያ ጨምረን ብንዘራ ቀጣይ ዓመት መዝራት ብንፈልግ ተጨማሪ እንደውም በፊት ከተጠቀምነው የበለጠ መጠቀም ይኖርብናል። ስለዚህ በዚህ ምክንያት የኔ ተመራጭ ይሆናል። SWOT analysis ሰርቻለሁ። ውጤታማ ነኝ ወይም ጠንካራ ጎኔ ብዬ ገልጻቸዋለሁ። እንደ ውስንነት ደግሞ ማነሳው የመስሪያ ቦታ የለኝም። ስለዚህ ከመንግስት እየጠየኩ ነው። የካፒታል እጥረት አለብኝ። የገበያ ትስስር እና የምርምር ውጤት ያለመፍጠን ውስንነቶች አሉ። እንደ መልካም አጋጣሚ የምቆጥረው መንግስት በግብርና ዘርፍ ላይ ከፍተኛ ትኩረት እያደረገ መሆኑ፣ ከፍተኛ የአፈር ማዳበሪያ ፍላጎት መኖሩ፣ የውጭ ምንዛሪ ችግር መኖሩና ደረቅ የሆነ የአፈር ማዳበሪያን ለማምረት ምቹ ሁኔታዎች መኖራቸው ለእኔ እንደ መልካም አጋጣሚ ናቸው። እንደ ስጋት ደግሞ የማነሳው ማዳበሪያ አርሶ አደሩ inorganic ኩን ማዳበሪያ መጠቀም ስለለመደ ወደ organic ኩ ለማምጣት ያው የ promotion ሰፊ ስራ ይጠበቅብኛል ብዬ አስባለሁ። ሌላው ስጋቴ ኬሚካል ማዳበሪያ የሚያመርቱ ድርጅቶች ወይም ተቋማት ወይም ወደ ሀገር ውስጥ የሚያስገቡ የውጭ ድርጅቶች እኛ ወደ organic መግባታቸውን ሲሰሙ ያው ተወዳዳሪ ሆነው ሊመጡ ይችላሉ የሚል ስጋት አለኝ።
ሰዓትሽን ጨርሰሻል።
ምን ልልሽ እንፈልጋለሁ፣ concept ኡ እንዳለ እንደ ትልቅ dream ሽ አድርገሽ አስቢውና ልክ ይህን ፓኬጅ ማድረግ እስከቻልሽ ድረስ አንቺ already ለ business ኡ ready ነሽ ማለት ነው። ምን ማድረግ ትችያለሽ? በየቢሮ ውስጥ አሁን ካየሽው ከገጠሩ ይልቅ ከተማው አርሶ አደር እየሆነ ነው። በየቢሮ ውስጥ ሂጂና በየቢሮ ኮሪደር ላይ አበባ የሌለበት ቦታ የለም። እነዚህም production ኖች በዚህ በፓኬጆች እያሳነሻቸው በየቢሮ ላይ ላሉት አበባዎች የሆነ time ላይ በጣም ደስ ይላሉ፣ የሆነ time ላይ ደግሞ እየደረቁ እያወጧቸው ነው። እነሱ እንዳያወጣቸው እነሱ ላይ ጥናት አድርገሽ ለነሱ seed የሆነ food ማቅረብ ትችያለሽ። እና ሀሳብሽ በጣም አሪፍ ነው፣ ግን dream ሽን እንዳለ አርጊውና በትንሹ ተነሽ፣ ከዛ successful ትሆኛለሽ።
አንድ ጥያቄ የማነሳው የደረቅ ቆሻሻ ተሰብስቦ ነው እንግዲህ ይሄ ማዳበሪያ ይሰራል ብለሽ ያቀረብሽው። አሁን እዚህ ላይ ዋናው ችግር እንዴት ደረቅ ቆሻሻን መሰብሰብ በቀላሉ መሰብሰብ ይቻላል?
Prototype ኡን አምጥቻለሁ፣ ወደ ስራው ገብቻለሁ። በስፋት ነው መግባት የምፈልገው ስራው ላይ በሰፊው ነው ሰውን ወደ ስራ አጡ ማሳተፍ የምፈልገው። ያው big dream ሲኖረን ነው ትልቅ ስራ መስራት የምንችለውና እውነት ነው ከትንሽ መነሳት ያው 10 ኪሎ ሜትር ለመሮጥ አንድ እርምጃ አይደል መነሻው። ያንን appreciate አረጋለሁ፣ እጠቀምበታለሁ። ቆሻሻን እንዴት ማሰባሰብ ይቻላል የሚለው ሴክተር ውስጥ ሰርቻለሁ እኔ እና ትልቁ challenge ምንድን ነው? ሰው ወይም አኗኗራችን ትንሽ ውስብስብ ነው እና ሃይላንዱንም ላስቲኩንም የሽንኩርቱንም ልጣጭ አንድ ላይ ነው የሚያደርጉትና ያንን separate ማድረግ በራሱ ትልቅ ስራ። ገንዳ ወይም መኪና compactor ይመጣል፣ dump ይደረጋል። ያንን process ግን አሳጥረን እኛ በየቤቱ እንዴት ነው separate ማድረግ ያለባቸው ኮምፖስት መሆን የሚችል ሌላውን ደግሞ በአንድ ወገን እንዲያደርጉልን እያደረግን እያጣራን የምንሄድበትን ነገር ነው ያሰብነው ማለት ነው። በጣም አመሰግናለሁ።
ኢትዮጵያ ጀማሪ ንግዶችን መሰረት መጣያ ብሩህ ኢትዮጵያ የንግድ ሀሳቦችን ደግፎ ማቆያ።
ክቡራን ተመልካቾቻችን፣ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከስራና ክህሎት ቢሮ ጋር በመተባበር ወደ እናንተ እያደረሰ የሚገኘውን ልዩ የፈጠራ እና የሀሳብ ውድድር ነው ማለት ነው እየተከታተላችሁ የቆያችሁት ማለት ነው። በዛሬው የክፍል አንድ ቆይታችን እንግዲህ ቀደም ሲል ስትከታተሉት እንደነበረው የፈጠራ ሀሳባቸውን አቅርበው እንግዲህ በዳኞች የተሰጣቸውንም ግብረ መልስ ሰምታችኋል ማለት ነው። የዚህ ፕሮግራም ዓላማ በዋናነት እንግዲህ የፈጠራ ሀሳብን በማበረታታት ነገ የተሻለ ኢትዮጵያን ለመመስረት በሚደረገው ጥረት ውስጥ የራሳቸውን ሀሳብ የሚያበረክቱ ወጣቶችን ማፍራት ነው። እነዚህ ወጣቶች ደግሞ የንግድና የፈጠራ ሀሳባቸውንም ሲያቀርቡ ደግሞ በተለይም ደግሞ ከውጭ ይገቡ የነበሩ ምርቶችን በዚሁ በሀገር ውስጥ መተካት፣ ከዛም ባሻገር ደግሞ ከራስም አልፎ ደግሞ ወደ ውጭ ሀገራትን በመላክ የውጭ ምንዛሬንም ማስገባት ማስገኘት የሚችሉ ሀሳቦች ናቸው እንግዲህ ሲንሸራሸሩበት የነበረው። እንደተከታተላችሁት ጥሩ ጥሩ የሆኑ ሀሳቦች ቀርበው በዳኞችም ጥሩ ጥሩ የሆነ ምላሽ ተሰጥቶባቸው የዛሬው ክፍል አንድ ፕሮግራማችን የተከታተላችሁትን ይመስላል ማለት ነው። በቀጣይ በክፍል ሁለት እስከምንገናኝ ቸር እንሰንብት።